አሚን መልቲሚዲያ ፕሮዳክሽን።
የፍቅር ሚዛን ልብ አንጠልጣይ የህይወት ታሪክ። ጸሐፊ አብድልአዚዝ፣ ተራኪ ኢናያ። ክፍል 2። ገፈተረችኝ። ምን ተፈጠረ ብዬ ስዞር አንድ ግብዳ ሰውዬ ከመኪናው እየወረዱ ነበር። የፈራሁት ደረሰ። አባቷ ነበሩ። ምንም ሳይሉ ወደ መኪናው ግቢ የሚል ምልክት አሳየዋት። እሷም ሳታመነታ ቀጥ ብላ ወደ መኪና ገባች። አባቷ መሆናቸውን የተረዳሁት እኔም ቆሜ ቀርቼ ሲያልፉ አንገታቸውን አውጥተው ሲያዩ ነበር የነቃሁት። በፍጥነት ወደ ቤት ገባው። ምን ይሏት ይሆን እያልኩኝ ሳብሰለስል ሌላ ዱብዳ ወረደብኝ። እናቴ ከጎኔ ቁጭ ብላ ማናት ያቺ ልጅ ማለት የት ተዋውቃቸው ነው? ደግሞስ ለምንድን ነበር የመጣችው? እናቴ በጥያቄ መዓት አጣደፈች። ደስ የሚለው በአጠገቧ አልጠየቀችኝ። ኡምዬ ልጅቷ መስከረም ትባላለች። ክፍል ላይ ብቻዬን ወጥቼ ስገባ አይታ ብቻዬን እንዳልሆን ብላ አብራኝ መቀመጥ ጀመረች። እያደር ሲሄድ ግን ተግባባን። ክፍል ላይ ያልገባንን እንረዳዳለን። ዛሬ አንቺን ካልተዋወቅኩ ብላ ነው ያመጣዋት። በቃ ከጭንቄ ትልቅ ሸክም እየወረደልኝ ያህል ነው የተሰማኝ። ለእናቴ ስነግራት እናቴም እሺ ልጄ ግን ተጠንቀቅ፣ ከሴት ልጅ ጋር ቅርርብ ማብዛት ጥሩ አይደለም፣ ትምህርትህ ላይ አተኩር። እንደዛ ስልሽ ሽሻት እያልኩ አይደለም፣ ግን ቅርርባችሁ በልክ ይሁን። ልጅቷ ግን ተመችታኛለች፣ አሳቢ ልጅ ናት አለችኝ። እናቴ በጣም ነው ያወዛገበችኝ። ማለቴ ቅረብ አትቅረብ፣ ጥሩ ልጅ ናት፣ ሴት ጋር ቅርርብ ጥሩ አይደለም፣ አያወዛግብም? እውነት ለመናገር እናቴን በጣም ፈርቻት ነበር። አሁን ግን አልሐምዱሊላህ ምንም እንኳን ብወዛገብም ያወራችኝን ነገር አስደስቶኛል። ነገር ግን መስከረም ተጨንቄያለሁ። አባቷ በሰላም ያሳድሯት ይሆን? ይህ ጉዳይ በጣም ነው ያስጨነቀኝ። በነጋታው በጠዋት ትምህርት ቤት ሄድኩኝ። ሌላ ጊዜ ቀድማኝ የምትገባው መስኪ ዛሬ የለችም። በር በሩን እያየሁ አንደኛው ክፍለ ጊዜ አለቀ። በሁለተኛውም አልመጣችም። ሶስተኛው ላይ ልቤ ያላምን እያለ ይጠባበቅ ጀመር። ሆኖም ልትመጣ አልቻለችም። እንዲህ እንዲህ እያለ ሰዓቱ አለቀ። ትምህርት ቤት ከገባሁ ለመጀመሪያ ጊዜ class ስትቀጣ ምን አድርገዋት ይሆን? ሰፈራቸው እንዳልሄድ ነገሩ ከባድ ነው። እንዳልደውል ስልክ የለኝም። ደብዳቤ እንዳለ ከአድራሻ አካል የሌለኝ እንደው ምን ይሻለኝ ይሆን? ብቻ እንደምንም ቀኑ አልፎ ቀን ተተክቶ ከ3 ቀን በኋላ ወደ ግቢ ተመለሰች። የዛኔ እቅፍ አድርጌ ሳምኳት። እስካሁን ሳስበው ያሳፍረኛል። ደስቴን መቆጣጠር አቅቶኝ ለማንም በሚገርም መልኩ በእቅፍ ሞቅ ያለ ሰላምታዬን አቅርቤላት ተያይዘን ወደ ክፍል መንገድ ጀመርን። አይኖቹ ሁሉ እኛ ላይ አፍጥጠው ነበር። በተለይም ሁሉም እኔን እንደ ጅል ስለሚያስቡኝ መሰለኝ እኔ ላይ እይታው በርትቶ ነበር። ለእኔ ግን ምንም አልመሰለኝ። ለምን እንደጠፋች እየሄድን ቀስ ብዬ ጠየኳት። ምንም እንዳልተፈጠረ ነገረችኝ። ማዘሯን አማት ነው የቀረችው እንጂ ምንም ተፈጥሮ አይደለም። አባቷ እኔን ስታቅፈኝ ያስተዋላት አልመሰለኝም። ምክንያቱም ምንም አልጠየቋትም። ፏ እያልን ተምረን እረፍት ሰዓት ላይ አብረን ከግቢው ውብ ቦታዎች መካከል አንዱ ወደ ሆነው ስፍራ ሄደን ተቀመጥን። ጥቂት እንዳወራን አንዲት ቀይ ልጅ ወደ መቀመጫችን ስፍራ ቀጥ ብላ መጣች። የልጅቷ ውበት እውነት ለመናገር በቃል አይገለጽም። ከመስኪ ጋር ሆኖ ሴትን ማድነቅ ድድብና ቢሆንም ግን ልጅቷ ቀሽትዬ ናት። ሰላም አለችን ሁለታችንም። እኔ በአፍ ብቻ መለስኩላት። መስኪን ጨበጠቻት። ከዛም ሰልማን አንዴ ላናግርህ አለች። ጭራሽ ስሜንም ታውቋለች። እኔና መስኪ ተፋጠጥን። ግን ሂድ የሚል ምልክት ሰጠችኝና ተነስቼ ሄድኩኝ። ሰላም አለይኩም ሰልማን፣ ሀፊዛ እባላለሁ። ምን ልበላት? እኔ እኔን ስም ጠርታ ነው ያናገረችኝ። የምላት ጠፍቶኝ ዝም አልኳት። አንተን እኮ ነው አታውራም እንዴ? ኧረ አወራለሁ። በሰላም ነው የፈለግሽኝ ብዬ ጠየኳት። አዎ በሰላም ነው፣ ግን አንድ ችግር አለ። ከልጅቷ ነጥዬ ላወራህ የፈለግኩት በእሷ አጠገብ ማውራቱ ስለከበደኝ ነው። ግቢ ላይ ስለ ሁለታችሁ ጥሩ ነገር እየተነገረ አይደለም። ኦርቶዶክሶች እሷን እየጠሏት ነው። እንዴት ከሙስሊም ልጅ ጋር እንዲህ ትቀራረባለች እያሉ ለእሷ ያላቸው አመለካከት ከቀን ወደ ቀን ወደ ጥላቻ ነው አሉታዊ እየተቀየረ ነው። በተመሳሳይ ሙስሊሞች መልኩ እንዴት አንድ ወንድ ከክርስቲያን ሴት ጋር በዚህ መልኩ እንዴት ይቀራረባል እያሉ ነው፣ እየዛቱም ጭምር ነው። እውነቴን የምልህ ምንም ክፋት አስቤ አይደለም። በእናንተ መሀል ነፋስን ባይገባ ደስ ይለኝ ነበር። ነገር ግን ለእናንተ አስቤ ነው። ለሁለታችሁም ሰላም ሲባል ቀረቤታችሁን በልክ ብታደርጉት የተሻለ ይመስለኛል። ደግሞ ወንድሟ አደገኛ ሰው ነው። ከደረሱበት ነፍስ ከማጥፋት እንኳን ወደኋላ አይልም። ምናልባት ስለ እናንተ ቢሰማና ከሃይማኖታችሁ ውጪ መሆንህን ሲያውቅ አንድ ነገር እንዳያደርግህ ብዬ ነው። አሁን እረፍት ሰዓት እያለቀ ስለሆነ ሌላ ጊዜ እንገናኛለን። በዚህ ስልክ ደውልልኝ ብላ ቁጥር ስትሰጠኝ ስልክ እንደሌለኝ ነግሬያት እንደማዘን ብላ በቃ ይዞህ ፈታ በል፣ ከተመቸ ነገ በዚህ ሰዓት ከልጅቷም ጋር ሆናችሁ እዚህ እንገናኝ፣ ቻው ብላኝ ሄደች። ለትንሽ ደቂቃ በተቀመጥኩበት አሰብኩ። ሀሳቧ ግን እውነት ይመስላል። ለነገሩ እውነቷን ነው እያልኩኝ ከራሴው ጋር በአንድ ሀሳብ ሙግት ውስጥ ገብቼ በሀሳብ ስኳትን አንተ የሚል ፈጣን ድምፅ አነቃ። መስኪ ነበረች። አቤት የፊቷ ቅላት! በጣም ተናዳለች። በምን ምክንያት እንደሆነ ግን አላውቅም። አሃ ሰላም አይደለም እንዴ? ምን ነው በቀዩ ፊትሽ እሳት ጨመርሽበት? ምን ተፈጥሮ ነው አልኳት። እንዳልጠይቅህ ነው እንዴ? ማናት ልጅቷ? ስለምንድን ነው ይህን ያህል ሰዓት ስታወሪ የነበረው? ደግሞ አይደብራትም እንዴ ከሴት የተቀመጠን ወንድ ወስዳ መውሰዷ ሳያንስ ይህን ያህል ሰዓት የምታቆይ? ሌላውን ተወው፣ ስለምንድን ነው ያወራችሁት? ሳትነግረኝ ዛሬ class አትገባትም አለችኝ ከከባድ ቁጣ ጋር። መጀመሪያ እንድትረጋጋ ነገርኳት፣ ግን ልትረጋጋ አልቻለችም። የሚለው ስጠፋኝ በቃ ጓደኛችን መሆን ትፈልጋለች፣ እንደውም ነገ ቀጥራናለች አልኳት። ወቸው ጉድ! ገና ነገ ምን እንደቀጠረችኝ እኮ አላወኩም። ወይኔ ደግሞ የዛሬውን ለእሷ እንዳይደግምላት ብቻ እንደሱ ብያት ምንም ሳትለኝ ጥላኝ ወደ ክፍል በጸጥታ መራች። ክፍል የምትገባ መስሎኝ ቀስ እያልኩ ስከተላት ነበር። ግን አንደኛው ብሎክ ጥግ ላይ ሀፊዛና እሷ አብረው ቆመው ተመለከቱ። የጨነቀለት በጣም ነው የደነገጥኩት። ምን እንደሚያወሩ ማወቅ ግን አልቻልኩም። ባላየ mood ጸጥ ብዬ ወደ ክፍል ገባሁ። እሷም ከመከተል ባልተናነሰ ፍጥነት ቶሎ ገባች። እንደ ማኩረፍ ብላም ተቀመጠች። ምንም ማውራት አልፈለግኩም። መምህር ገብቶ እያስተማረ ሳለ ግን አንቀዠቀዣት። በጣም ረበሸችኝ። መጻፊያ ደብተሬን ወስዳ እጄን አጣጥፌ እንድቀመጥ አስገደደች። መምህሩ እንደ አጋጣሚ ዞር ሲል ተመለከተኝ። ቀጥ ብሎም ወደ እኔ መጣ። ባልሳሳት ሰልማን ነህ አይደል? አዎ ነኝ አልኩት በድንጋጤና በፍርሃት ስሜት። ከገባው ጀምሮ እየረበሽክ ነው። ሁኔታ ሁሉ ተቀይሯል። ምንድን ነው? ትምህርቱ ደብሮህ ከሆነ መውጣት ትችላለህ። የሚማሩትን ልጆች አትበጥብጥ። ወደ ቀድሞ ማንነትህ ብትመለስ ይሻልሃል አለኝ። የተሰማኝን ስሜት ልገልጽላችሁ አልችልም። መምህር እንደዛ ተናግሮኝ ስለማያውቅ መሰለኝ እንደ ሕፃን ልጅ አደረገኝ። አልቅስ አልቅስ የሚል ስሜትም ወረረኝ። በጣም ተናደድኩ። በማን እንደተናደድኩ ግን አላቅም፣ ብቻ ተናድጃለሁ። ደግሞ መምህሩ እውነቱን እኮ ነው። ከዚህ በፊት አይደለም ኖታ ለመጻፍ ቀድሞኝ የሚጨርስ ሁላ አልነበረም። ከመስኪ ከተዋወቅን ወዲህ ግን ከቀን ወደ ቀን እየቀነስኩ ነው። በወረቀት ክፍል ላይ እየተጻጻፍን መምህር ሲያስረዳ መከታተል ችቻለሁ። ኖትም ጨርሼ ሳልጽፍ ሌላ መምህር ይገባብኛል። ሁኔቴ ብቻ ሳይሆን የእሷም ሁኔታ ይገርማል። እኔ ከቀን ወደ ቀን ለትምህርቱ ያለኝን ፍላጎት እየቀነሰ ይመጣል። እያደር ለእናቴ ውለታ ብዬ እንጂ ከነ ባልማር ደስ ይለኛል። መስኪ ግን በየቀኑ ውጤቷ ይሻሻላል። ሁልጊዜም የተሻለች ሰው ሆና ትቀርባለች። በአንድ ወቅት ለመዝናናት ብቻ ትመጣ ይመስል የነበረችው ልጅ ከተዋወቅን ወዲህ ግን ልዩ ናት። እኔ ሁልጊዜም በውጤቷ መሻሻል እደሰት ነበር። እኔን ግን እንዳርማድ እያደረገችኝ። ከተዋወቃችን በፊት የነበረው ውጤት የኔና እሷ እጅግ የተራራቀ ነበር። እንደው መምህራኖች ሁሉ ያፌዙባት ነበር። አሁን ግን ባላገጡበት አፋቸው ያሞካሿት ይዘዋል። ታዲያ በኩርፊያ የተጠናቀቀው ቀናችን ተገባዶ ወደ ቤት መሄጃ ሰዓታችን ደረሰና ሁለታችንም ከክፍል ወጣን። አሁንም ማናችንም አላወራንም።
ግቢውን ለቀን ልንወጣ ስንል ሀፊዛ ደረሰችብን። ፍቃዳችሁ ከሆነ አብረን እንሂድ አለች። ሁለታችንም ባልሰማ ዝም አለን። ደገመችውና ዝም ስንላ ልትሄድ ስትል ኧረ እኔን ትችያለሽ አለች። አብረን መንገድ ጀመርን። በጣም አዝናናችን። በጸጥታ ውሎ እያሳለፍነው ውሏችን በሳቅ ተቀየረ። ሳናውቀው ሰፈር ቶሎ ደረስን። ቻው በቃ ደህና አምሹ ብላ የተለመደውን እቅፏን ነፍጋን ሄደች። መስኪ እኔንም ልሸኛት ፈቃደኛ አልነበርኩም። ከሀፊዛ ጋር ቅድም ስንሳሳቅ የነበረው አሁን ብቻችንን ስንሆን በጸጥታ ተዋጥን። ዝም ብለን መሄዱን ተያዝነው። እኔ በውስጥ የብዙ ነገሮች እየተመላለሱብኝ ነው። ከሀሳቦቼ መካከል አንደኛ መስኪ ሆን ብላ የኔን ውጤት አውርዳ ለራሷ ከፍ ለማለት ነው የቀረበችኝ። ሁለተኛ ሀፊዛ ሆን ብላ መስኪን እንድጠላትና ለእሷ ጥሩ እንዳልሆን የቀረበች። ሶስተኛ የሃይማኖታችን ጉዳይ። በእነዚህ ሶስት ሀሳቦች ተወጥሬ በጸጥታ መንገዳችን ተያዝነው። ከብዙ ዝምታ በኋላ በቃ እንዲህ ነህ፣ እሷ አጠገብ ያዙኝ ልቀቁኝ የምትለው እሷ ሳትኖር እንዲህ ዱዳ ነህ አለች። እረ እንደዛ አይደለም፣ በስህተት ነው የተረዳሽኝ። አንቺ ስላላወራሽ ነው ዝም ያልኩት አልኳት። አይ ጥሩ ነው፣ እንደዛ ከሆነ ግን አልመሰለኝም። ለማንኛውም ሰልማን፣ ቅድም በተናገርኩት ነገር ተከፍታችሁብኝ ከሆነ በጣም ይቅርታ። እኔ እናንተን የማለያየት ሀሳብም ሆነ ፍላጎት የለኝም። እንደውም በሁኔታችሁ በጣም ነው የምታስደስቱኝ፣ እቀናባችኋለሁ። የእነሱ ጓደኛም ሆንኩ ብዬ እመኛለሁ። ነገር ግን ልነግራቸው የተገደድኩት የግቢው ተማሪዎች ሲያሴሩባቸው ተመልክቼ ዝም ካልኩ በኋላ ጸጸቱን አልችለውም ብዬ ነው። ወይ ሁለታችሁ ግንኙነታችሁን በሚስጥር አድርጉት፣ አሊያም ፈቃደኛ ከሆናችሁ ለአንተ እህት ለልጅቷ ደግሞ መልካም ጓደኛ ሆኜ ነገራቶችን አብረን እንጋፈጣቸዋለን። ከልጅቷ ስትገናኙ አደራ ፍቃዷን ጠይቅልኝ። አንተ አልፈልግም እንደማትለኝ እርግጠኛ ነኝ አለች። ይገርማል የራስ መተማመኗ። እውነቴን እኮ ነው። አልፈልግም እንደማትለኝ እርግጠኛ ነኝ እኮ ነው ያለችው። ትንሽ እንደ መደንገጥ ብዬ ነበር። ነገር ግን ስሜቷን ዋጥ አድርጌ ራሴን እየተቆጣጠርኩ ስምሽ ጠፋኝ፣ ማን ነበር ያልሽኝ አልኳት። ሀፊዛ። ይኸውልሽ ሀፊዛ፣ በደንብ አዳምጪኝና ለምጠይቅሽ ጥያቄ ለእያንዳንዱ ተገቢውን መልስ እፈልጋለሁ ብያት ጥያቄን መዘርዘር ጀመርኩ። አንደኛ፣ የምር አንቺ ግን ማነሽ? ቢያንስ መንገዳችሁ እዚህ የሚደርስ ከሆነ ለምን ከዚህ በፊት አላየሁሽም? ሁለተኛ፣ ጠዋት እንድንለያይ እንደዛ አስጠንቅቀሽኝ አሁን ደግሞ እንድንለያይ እንደማትፈልግ እየነገርሽኝ ከዛም አልፎ ጓደኛችሁ ልሁን እያልሽኝ ነው። እንዴት? ሶስተኛ፣ አሁን ጠብቀሽ ለምን ታወሪኛለሽ? ቅድም አብረን ስንሆን አትነግሪኝም ነበር ከመስኪ ጋር? አራተኛ፣ ስሜን ከየት ልታውቂ ቻልሽ? አይደለም የሌላ ክፍል ተማሪ የክፍሌም ልጆች በቅጡ አያውቁኝም። አንቺስ እንዴት? አምስተኛ፣ ስንተኛ ክፍል ነሽ? ስድስተኛ። Hey hey፣ በቃ በቃ፣ በጥያቄ ማታ አጨናንቀህ ልትደፋኝ ነው እንዴ? አምስቱ አንሶ ነው ቆይ ስድስት የምትል? ለማንኛውም አሁን ቤት ደርሻለሁ። ያ የሚታየህ ሶስተኛው ቤት የኛ ቤት ነው። አሁን መግባት አለብን። መልሶችህን ከፈለክ ነገ በዚህ ሰዓት ከክፍል አብረን እንውጣና እየመጣን እነግርሃለሁ። ልጅቷን የምትፈራት ከሆነ ወይም የማይመችህ ከሆነ ምንም ችግር የለውም፣ በወረቀት ጽፌ እሰጥሃለሁ። በየትኛው ይሻልሃል አለችኝ። በወረቀት አልኳት። ቻው በቃ ደህና ሁን ሰልማን፣ እንዳልደውልልህ ስልክ የለህም። በቃ ነገ እንገናኝ። መልካም ቀን ከአዳር ይሆንልህ። Bye by the way በፈለከኝ ሰዓት መተህ አንኳኳ፣ anytime ታገኘኛለህ። እሺ ቻው ብያት ወደ ቤት ጉዞዬን ቀጠልኩ። በነገራችን ላይ አሁን የገባችበት ቤት አቅራቢያው ነው ሊስትሮዬን የምሰራው። ቤቱ ምን እንደሚመስል ባላውቅም ግቢው ግን እጅግ ዘመናዊ ነው። እሱ ላይ ትኩረቴን ለምን እንዳደረግኩ አላውቅም። ብቻ ሰፈሩ ብዙም የተራራቀ ስላልሆነ ቶሎ ቤት ደረስኩ። ምሳ በልቼ ወደ ስራ ሄድኩ። በምሰራበትም ቦታ ሀሳብ ሊለቀኝ አልቻለም። አንዴ ቆይ ግን ሊስትሮ መስራቴን ሳታውቅ ምን ትል ይሆን እላለሁ። ብቻዬን እቀጥልና አሀ እዚህ ስሰራ አይታኝ ነው ያወቀች። አይ ከዚህ በፊትማ ከኔ ውጭ አንድም የእኛን ትምህርት ቤት ዩኒፎርም የለበሰ ሰው አላየሁም። ብቻ በሀሳብ ስዋዥቅ ውዬ ቤት ገባው። የቀድሞ ጨዋታዬ ከኔ ርቋል። ጥናት፣ የቤት ስራ የለም። በዛ ፋንታ ሀሳብ ብቻ ነው።
በነጋታው እንደ ሁል ጊዜ መስኪ የምትወጣበት ቦታ ሄጄ ጠበቅኩ። ብጠብቅ ብጠብቅ ግን ልትመጣ አልቻለችም። በጣም ረፍዶ ስለነበር በቃ ባትመጣ ነው ብዬ class ሄድኩ። ክፍል ስገባ ግን መስኪ ገብታለች። ቦታ ቀይራም ተቀምጣለች። ምን እየተካሄደ ነው? ግራ ገባኝ። ምክንያቱም ከዛ በፊት ግን የፈለገ ብንኮራረፍ ተለያይተን ተቀምጠን አናውቅም። ምን ሰምታ ይሆን? ራሴን አረጋግቼ በቦታዬ ተቀመጥኩኝ። ዘና ብዬም እስከ እረፍት ሰዓት ተማርኩኝ። እረፍት ሰዓት ደርሶ ለእረፍት ወጣ። መስኪ ግን አልወጣችም። አለመውጣቷን ስረዳ ወደ ቤት ተመልሼ ገባው። አጠገቧም ሄጄ ተቀመጥኩኝ። ተቀይራለች። አይኗ ቀልቷል። እንዳለቀሰች ግልጽ ነው። መስኮ ምን ሆነሽ ነው ግን አይጨንቅሽም እንዴ ብቻሽን ስትሆኝ? ይህን ያህል ምን አድርጌሽ ነው? እውነቱን ንገሪኝ። ገና አብረን አንድ ዓመት ሳንቆይ ተሰለቻችን እንዴ? እሺ ምን በበድልሽ ነው? በደሌን ለእኔ መንገር እንጂ ያለብሽ ብቻሽን መብሰልሰል ነው እንዴ? አልኳት። ሰልማን አንተን ተቀይሜህ አይደለም፣ ግን እንድንለያይ ይፈልጋሉ። ምክንያቱም ከኔ መጣ የግቢ ተማሪዎች መጠቃቀሚያ መሆን የለብህም። አንተ ለእኔ ቢያንስ በህይወት መኖርህ አስተምረኸኛል። አንድ እውነታ ልንገርህ ሰልማኔ፣ ከአንተ የተገናኘሁት ቢያንስ ከተዋወቅንበት ዕለት 2 ቀን ዘግይተን ቢሆን ኖሮ ዛሬ ላይ እዚህ ሆኜ አታየኝም ነበር። ቤት ውስጥ ምንም ባይጎድልብኝም ምንም ምቾት አይሰማኝም ነበር። እውነቴን ነው የምልህ፣ ጣጤን ጨርሼ ለመሞት ራሴን ለማጥፋት ተዘጋጅቼ ነበር። ነገር ግን በህይወቴ አንተ መጣ። ከዛ ጊዜ ጀምሮ የህይወትን ጣዕም መረዳት የጀመርኩ በእያንዳንዷ ቀን እንድኖርና አንተ እንዳየ ጸሎቴ አካል አደረግኩ። አሁን ለምን እንደምነግርህ ለእኔም አልገባኝም። እውነት ግን ከሩቁ ሲያዩህና ሲቀርቡህ እኮ ትለያለህ። ሌላ ሰው እኮ ነህ፣ የሆንክ ፍቅር የሆንክ ሰው። እየተናገረች ሳታውቀው እንባዋ እየወረደ ነው። More ግራ ተጋባው። የምታወራው ነገር በጣም ያወዛግባል። የስንብት እንባም ይመስላል። ቆይ ምን ሆነሽ ነው? በእናትሽ አታስጨንቂኝ፣ የሆንሽውን በቀጥታ ንገሪኝ አልኳት። እየነገርኩህ እኮ ነው፣ ወንድሜ ስለ ግንኙነታችን አውቋል። ምን ሊያደርግህ እንደሚችል ማሰብ አልፈልግም። በተጨማሪም የግቢው ወሬ ሁሉ ስለኛ ነው። እኔ እንኳን ካንተ መታማቴን በጣም ነው የምወደው፣ ግን ላንተ ጥሩ አይደለም። የምሬ ነው። ካንተ ጋር መሆን ጠልቼ አይደለም። እውነት ወንድም የሚለው ቃል አይገልጽህም። ከስጋ ወንድሞቼ በላይ እወድሃለሁ፣ ግን በቃ ለአንተ ደህንነት ሲባል መለያየት አለብን አለች። ሲቃ በተሞላበት ለቅሷን ለመደበቅ በግድ ፈገግ እያለች። እኔም ከሴት ነው የምብሰው፣ እንደዚህ አይነት ነገር አያስችለኝም። እምቤ ልምጣ እያለ ቢያስቸግረኝም በግድ እየዋጥኩት እቅፍ አረኳትና ምንም ሳልናገር ወደ መቀመጫ ስፍራ ያመራው። ሁኔታዋን ስመለከተው ግን እውነተኛ ትመስላለች። ባለፈው ውጤት ልትቀማኝ የቀረበችኝ ብዬ ያሰብኩትን ሀሳብ ሳስታውስ ራሴ ረገምኩት። በጭራሽ እንደዛ አይነት ፍላጎት ያለው ሰው ስለማትመስል። ከእረፍት በኋላ ምንም ሳንገናኝ ሰዓት አልቆ ወጣን። አሁንም ግን ምንም አላወራንም። እሷ ወደ ኋላ ቆረች። ዞር ብዬ ስመለከት ከኔ በጣም ርቃለች። ልጠብቃት ብዬ አካሄዴን ቀነሱ። ነገር ግን እኔና መስኪን ያጋጨን ትልቅ ክስተት ተፈጠረ። ሀፊዛ የእሷን አለመኖር አይታ በፍጥነት መጣችና በሚያብረቀርቅ ፖስታ የታሸገ ወረቀት ትሰጠኛለች። በቅርብ ርቀት የነበረችዋን መስኪን ትመለከታታለች። አለመቀበል አልችልም። ትናንት ለዛሬ ተስማምተናል። አማራጭ የሌለኝ መስኪን እኔም እቀበላታለሁ። በፍርሃትና በስስት ወደ ኋላ መስኪን እየተመለከትኩ ቅድም እንደዛ የልቧን አውጥታ ነግራኛለች። ምንም እንኳን አፈቅርሃለሁ ባትለኝም፣ ምንም እንኳን ሌላ አይነት ግንኙነት ባይኖረንም ብቻ ፈራኋት። የሚገርመው ግን ምንም ሳትናገር እኛ ጋር ደረሰች። ሀፊዛንም ባልጠበቅኩት መልኩ ሰላም አለቻት። በእውነቱ ግን እኔ ይህን አልጠበቅኩም ነበር። ለእኔም ያሳየችኝ ፈገግታ ልዩ ነበር። በዛ በመስከረሙ ፊቷ በለመደችው ፈገግታ በተሰጣት ድንቅ ሰውን የማዝናናት ብቃት ታጅባ እንደ ድሯ ሁሉ እያዝናናችን መንገድ ገባን። ብዙ እየተቀላለድን ዘና እያልን መንገዳችንን አገባደን መስኪ ወደምትቀየስበት መንገድ ደረስን። ቻው በቃ መስኪዬ ብያት ሀፊዛ ስላለች የተለመደውን የእቅፍ ሰላምታ አልሰጧትም ነበር። እርሷም ቻው ካለችኝ በኋላ እቃ እንደረሳው ሰው በፍጥነት መጣችና አስቤው በማላውቅ ሁኔታ ተጠጋች። አስቡት፣ ሀፊዛም አጠገባችን ናት። ከዋክብት የሚመስሉት አይኖቿን ከአይኔ አገጣጥማ ትመለከተኝ ጀመር። ተረጋግታም ቆመች። እኔ ግን በፍርሃት ቀለጥኩኝ፣ ተብረከረኩ፣ አንቀጠቀጠኝ፣ አቅሜም ቀዳኝ። ወደ ኋላ እንደመሄድ ልል ስል እጄን ይዛ አስቆማኝ ከንፈሬን ለመሳም ስትሞክር ፊቴን አዞርኩባት። ጉንጬን ሳም አርጋ ከሩጫ ባልተናነሰ ፍጥነት ወደ ቅያሷ ገባች። እንዴ ቀን እኮ ነው። ለዛውም አይኔን በሀፊዛ ፊት ቀና ማድረግ ከበደኝ። አሁን ምን ብዬ ነው ከእሷ ጋር የምሄደው? ከዚህ ሁሉ ቅሌት በኋላ ምንም እንኳን እኔ ባላደርገውም ራሴን ቀፋፊ አድርጌ ቆጠርኩ። ባይገርማችሁ ግን ተመችቶኛል። ሀፊዛ ምንም አላለችም። ሁኔታዬን ስለተረዳች ደጋግማ ስሜን እየጠራች ነግቷል፣ በቃ ተነሳለች። እውነቷን እኮ ነው። በጭንቀትና በፍርሃት ውስጥ ሆኜ ሳላውቀው ራሴን ልስት የቀረኝ ነገር አልነበረም። ሁኔቴ የበረዳቸው ሀፊዛ እንደምንም እንደማረጋጋትና እንደማዝናናት እያደረገችኝ እነሱ ቤት ደረስን። እንድንገባ ለመነች። ቤት ሰው እንደሌሉና ሁሉም ናዝሬት እንደሄዱ ነገረችኝ። ሆኖም ምን ያሻፈረኝ ብዬ ወደ ቤት ሄድኩ። እቤት እንደደረስኩኝ ማንም አልነበረም። ቤት ሰው ሳይኖር ሲቀር በጣም ነበር የሚከፋኝ፣ በተለይ ኡሚ ከሌለች። ዛሬ ግን የሀፊዛን ደብዳቤ ለማንበብ ስል እቤቱ ጭር ሲል ደስ አለኝ። ፖስታውን ለመፍታት ጊዜ አልነበረኝም። በፍጥነት ነበር የቀደድኩት። ደብዳቤውን ከፈትኩት። እንዲህ ይላል። ሰልማኒ እንዴት ነህ? ይህን መልእክት ስጽፍልህ እንድታስብ ፈልጌ አይደለም። ምንም እንዳይሰማህ ከሆነ ይሆናል፣ ካልሆነ አይሆንም። አንብበህ ስትጨርስ አደራህን ለእኔ ያለህን አመለካከት እንዳይቀየር፣ ማለትም በክፉ ዓይን አታየኝ። እውነት ነው፣ ግን አሁን ላይ የማይህ አንተ እውነት ሰልማን ነህ። በጣም እኮ ነው የተቀየርከው። ሌላ ሰው እኮ ነው የሆንክብኝ። እንዴት ሰው እንዲህ ዓመት ባልሞላ ጊዜ ውስጥ ይቀያየራል? እኔ ሳውቅህ ትሁት፣ የዋህ፣ ሰውን ቀና ብለህ የማታይ፣ ቢሰድቡህ እንኳን መልስ የማትመልስ ነበር። ባለፈው ግን በመስከረም የመጣ ስትጣላ አየሁ። በተመሳሳይ መልኩ ከመምህር ስትጣላ ተመለከትኩ። እንዲህ ሆነህ በማየት ያዝኛል። እኔም አውቀህ አንድ ብለህ እኛ ሰፈር ስራ የጀመርክ ዕለት ነው የመጀመሪያ ቀንህም መሆኑን ያወቅኩት። እዛ የሚሰሩ ልጆች እየጠቆሙ ሙድ ሲይዙብህ ነበር። እዚህ አትሰራም፣ ይህ የኛ ቦታ ነው ምናምን ብለው ሲያስቸግሩ አንተም እሺ ብለሃቸው እቃህን ሰብስበህ ልትሄድ ስትል ቆሜ እየተመለከትኩህ ነበር። በዛን ሰዓት ለምን እንደሆነ ባላቅም እምቢ መጥቶ ነበር። ግን ልጆቹ እህረናኛ ስንቀልድ ነው ብለው እያንዳንዳቸው ስሞቻቸውን ነግረው ሲተዋወቁ ዓለም ላይ እንደኔ ማንም ሰው ደስተኛ ያለ አይመስለኝም በዛ ሰዓት። ከዛ በኋላም ሁል ጊዜ እየሄድኩ አይሃለሁ። ከልጆቹ ጋር ወሬ አታበዛም፣ ስራህን በአግባቡ ትሰራለህ። የሚያስጠርገው ወንድ ሆነ ሴት ቀና ብለህ አታየውም። ምን ልበልህ፣ ጸባይህን አንተው ታውቀዋለህ። እናም ያወቅኩህ በዚህ መልኩ ነው። ከላይ እንደነገርኩህ ቀን በቀን አንተን ማየት የአይኔ ሱስ ሆነ። ሳላይህ ከዋልኩ መደበር ጀመረኝ። በዛ መልኩ ቀናትን እየገፋሁ መጥቼ አንድ ቀን ጠዋት የእኛን ትምህርት ቤት ዩኒፎርም ለብሳ አየሁ። እሱ ሲገርመኝ ቀጥታ ወደ እኛ ትምህርት ቤት ስትገባ ሳይ ደስቴ ለከት አልነበረውም። ከቀን ወደ ቀን እተዋወቅሃለሁ እያልኩኝ ግን ሰውን ስለማትቀርብ ሁኔታህም ስለማይመች ላስደብርህም ስላልፈለግኩኝ ዝም ብዬህ ነበር። ነገር ግን ከሄደው ያወራው እንዲሉ መስከረም ቀደመች። ከሷ መሆን ከጀመርክ ወዲህ ግን ሁለመናህ ተቀይሯል። አሁን ከዚህ በላይ አልልህም። የምማረው እንደናንተ ሁሉ 9ኛ ክፍል ነው። አሁን ለ final ተዘጋጅ፣ ከፈተና በኋላ እናወራለን ውዱ ይላል። በጣም ተገረምኩ። በተለይ ስራ የጀመርኩበትን ቀን ያስታወሰችበትን መንገድ ለምን ተከታተለች? እውነት እንደምትለው ብቻ ነው ብዬ ወረቀቱን ሳጣጥፈው ከጀርባ በኩል እንዲህ ይላል። አላህን ፈርተህ እምቢ እንዳትለኝ፣ ነገ ትንሽዬ ስልክ እሰጥሃለሁ። እረፍት ሰዓት የመረብ ጨዋታ ሜዳው ጋር እጠብቅሃለሁ። እንዳትቀር እንዳትቀር ይላል። በደማቅ ጽፈዋለች። እንዴ ምን አስባ ነው ጭራሽ ስልክ? በዚህ ጉዳይ ላይ ትንሽ ካሰብኩኝ በኋላ የመስኪው ስራ ትዝ አለኝ። ምናልባት ጥሩ አሊያም መጥፎ ትውስታ አፍቅራኝ ነው እንዴ? ግራ ተጋባው።
ከወንድምም በላይ ወንድሜ ነህ ብላኝ ነበር እኮ። ታዲያ ሰው እንዴት ወንድሙን ያልተገባ ቦታ ለመንካት ጥረት ያደርጋል? አይ ወንድማዊ ስሜት ኖሯት ቢሆን ኖሮ እንዲህ አታደርግም ነበር እያልኩኝ ከራሴ ጋር ስከራከር እናቴ ከተፍ አለች። ወይ አፈር በበላው፣ እስካሁን አልበላህም አይደል? ቤት ውስጥ ምንም ስለሌለ ምግብ ቤት ሄደህ በልተህና ብላ ብር ሰጠች። ምን አስባ ነው? ከዚህ በፊት የፈለገ ምግብ ባይኖር ሳልበላ ልዋል አሊያም ገዝታ ታምጣ እንጂ አንድም ቀን ብር ሰጥታ ውጭ ብላ ብላኝ አታውቅም። በማመንና ባለማመን ጥርጣሬ ውስጥ ሆኜ ተቀበልኳት። እማ ግን ኬት ነው ብሩ? ስራ ቀየርሽ እንዲ ያልኩ። ምክንያቱም ብሩን ስትሰጠኝ ከብሩ መሀል አውጥታ ነው። ስራ ቀይራ ሳይሆን የሆነች ልጅ ሰጥታት እንደሆነና ከተስማማች ስራም ልትቀይርላት እንደሆነ ነገረች። በጊዜው ደስ ብሎኝ ነበር፣ ግን ጥያቄ አላበዛውም። ቀጥታ የሰፈራችንን አማን የሚባል ምግብ ቤት ገብቼ ምሳ አዝዤ ቁጭ እንዳልኩ ብዙ ሀሳቦች አእምሮዬ ላይ ተመላለሱ። የሆነች ልጅ ሰታኝ ነው ያለችው እናቴ። ማናት ይቺ ልጅ? እንዴትስ ስራ ልትቀይርላት አሰበች? ደግሞ ምንም ሳታደርግ እንዴት ነው ብር ልትሰጣት የምትችለው? በጣም ግራ ተጋባው። አደራህን ጌቴ፣ ሀፊዛን ወይም መስኪን አታደርጋቸው በአእምሮ እያልኩኝ በልቼ ወደ ስራ ሄድኩኝ። ዛሬ ከወትሮ በተለየ ጸጉሬን ከማስተካከል ጀምሬ በተቻለኝ መጠን አለባበሴን ማሳምሬ ነው ወደ ስራ ሄድኩት። ምክንያቱም የሚያየኝ ሰው እንዳለ ተረድቻለሁ። ደግሞም ብታዩ አይኔ ከነ ሀፊዛ ግቢ በር አልነቀል እያለ አስቸገረኝ። ሴት ባለፈች ቁጥር ሀፊዛ የመጣች እየመሰለኝ ተቸገርኩ። ስሬ ላይ ትኩረት ማድረግ አቆምኩ። አብረን የምንውል ልጆች ሙድ ይይዙብን ገባ። አንተ ዛሬ ምን ሆነህ የጀዘብከው? አሞህ ነው ፍቅር ይዞ? ታዲያ ምን ሆነክ? ንግግራቸው ሲያበሳጨኝ ትያቸው ወደ ቤት ሄድኩ። ምስኪን እነሱ እኮ ተንኮል አስበው አይደለም፣ ሁል ጊዜ ሁኔታው ለተቀየረ ሰው የሚሉት ነው። አይ የኔ መከራ፣ በራሴ እጅ እንዲጠረጥሩኝ ያረኳቸው። እቤት ገብቼ እናቴን በጥያቄ አጨናንኳት። ማነት ያቺ ልጅ ለምንድን ነው ብሩን የሰጠች? ለምንስ ነው ስራ ልትቀይርልች የቻለችው? እንዴት ያለች ልጅ ደግ መሰለች። ልጅቷ ገና ተማሪ ናት። ነገረ ስራዋ ግን የትልቅ ሰው ነው። ልብስ ከማጥብባቸው የሀብታም ቤቶች መካከል የአንደኛው ቤት ልጅ ናት። እንደ እናቷን የምታይኝ እናቷ በህይወት የለችም። ለእኔ በጣም ነው የምታዝነው። ለዛም ነው ይህን ስራ እንድሰራ የማትፈልገው። ዱዓ አድርግላት የኔ ልጅ አለችኝ። ተማሪ ስትል ግን ይበልጥ እንድጠራጠር አደረገችኝ። ሀፊዛን ጠርጥሬ ነበር። ነገር ግን አንድም ቀን እናቴ እዛ ስትገባ አይቻት አላውቅም። ስለዚህ ሌላ ሰው ይሆናል ብዬ አሰብኩ። የሆነው ሆኖ በነጋታው ትምህርት ቤት እንደተለመደው ከመስኪ ጋር ሄደን ለረጅም ሰዓት ምንም ሳንናገር ከተጓዝን በኋላ ትላንት ካስቀየምኩህ ይቅርታ፣ እኔም አስቤው አይደለም፣ ቤት ስገባ ነው ነገረ ስሬ ትዝ ያለኝ። በምትወዳት እናትህ ልለምንህና ይቅር በለኝ። ልቤ እህረ normal ነው፣ እንደውም ድገሚ የሚል ይመስላል። ነገር ግን አፌ በጣም ነው የምትገርሚው፣ እንደውም በእንደዚህ አይነት ሁኔታ እኔና አንቺ መቀጠል አንችልም፣ እንዴት ወንድምሽ እንዴት ታደርጊያለሽ? አላት አልኳት እና ምንም እንድታወረኝ አልፈልግም ብዬ ከግቢ ወጣው። እረፍት ሰዓት አልደርስ አለኝ። ስልኩን ፈልጌ ግን አይደለም፣ ሀፊዛን ማየት ፈልጌ ነው። ለእረፍት ቀጥራኛለች። ክፍል 3 ይቀጥላል። Like፣ share፣ subscribe በማድረግ ለወዳጅ ዘመድ ያጋሩ።